ምዕራብ አፍሪቃ ዛሬ በሚያበቃው ዓመት ብዙ ውጣ ውረድ አይቷል። ላይቤሪያ ከኢቦላ ነጻ ሆናለች በተባለበት ጊዜ ደስታ፣ በሽታው ተመልሶ ለተጨማሪ ሞቶች ምክንያት ሲሆን ደግሞ የመሸነፍ ስሜት ሰፍኖ ነበር። ደግነቱ ግን ቫይረሱን እንደገና በፍጥነት ለመገደብ ተችሏል። ሲራሊዮን ባለፈው ወር ከኢቦላ ነጻ እንደሆነች ተገልጿል። ጊኒም ለ2 ዓመታት ያህል ኢቦላ ቫይረስን ስትታገል ከቆየች በኋላ ከበሽታው ነጻ መሆኗ ተገልጿል። የዓለም የጤና ድርጅት ልዩ የኢቦላ ጉዳይ ተወካይ ዶክተር ብሩስ አይልዎርድ ጊኒ ከኢቦላ በሽታ ነጻ መሆኗን ያስታወቁት የያዝነው ዓመት ከማብቃቱ በፊት ነው።
For the first time in 2 years, we can say that all three countries have stopped the original chains of transmission.
በ2 ዓመታት ውስጥ ለመጀመሪያ ጊዜ በሦስቱ ሀገሮች የበሽታው ማስተላለፊያ ሰንሰለቶች ተበጥሰዋል ለማለት እንችላለን።
ኢቦላ በሽታ መዛመት የጀመረው እንደ አውሮፓ አቆጣጠር በታህሳስ ወር 2013 ዓ.ም. አንድ ሕፃን ልጅ በጊኒ ደን አካባቢ በሽታው ከያዘው በኋላ እንደሆነ የዓለም የጤና ድርጅት ገልጿል። ከ28 ሺህ በላይ የሚሆኑ ሰዎች በኢቦላ በሽታ ተይዘው 11 ሺህ አልቀዋል። በሽታው ሊመለስ እንደሚችል ዶክተር አንቶኒ ፋውችን የመሳሰሉት በዩናይትድ ስቴትስ ብሔራዊ የጤና ተቋም የሚሰሩ ጠበብት ያሳስባሉ።
All of us in the public health sector believe that there will be other
በጤና ጥበቃው ዘርፍ የምንሠራ ሰዎች ሁሉ ኢቦላ እንደገና ተመልሶ ይዛመታል የሚል እምነት አለን። መዘጋጀት ያለብንም ለዚህ ነው።
የዓለም የጤና ድርጅት ዓላማ በሦስቱ ሀገሮች በተለይም የእናቶችና የልጆች የጤና አጠባበቅን የመሳሰሉት ዋና ዋና የጤና አጠባበቅ መርሃ ግብሮችን ማጠናከር እንደሆነ ድርጅቱ አስገንዝቧል። የዓለም ባንክ በበኩሉ ኢቦላ ቢከሰት በእንጭጩ ለመቅጨት እንዲቻልና ለኢኮኖሚ ማገገም የሚያስፈልግ ከ1.5 ቢሊዮን ዶላር በላይ እንዳስተባበረ አስታውቋል።